ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ስፓጌቲ በዝኩኒና በስጋ ሶስ እናዘጋጃለን። እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ ምግባችን ደግሞ ስፓጌቲ በዝኩኒና በስጋ ሶስ ነው። በጣም ቆንጆ የሆነ የፓስታ አሰራር ትመለከታላችሁ። መጀመሪያ እንግዲህ ግብአቶቹን በደንብ ካስተዋወኳችሁ በኋላ ወደ አሰራሩ እንገባለን። እዚህ ጋር በስተግራ እንግዲህ እንደምትመለከቱት ውሃ ጥጃለሁ ለስፓጌቲ መቀቀያና እንዲሁም ቲማቲም ቆዳውን ለማንሳት የምጠቀምበት ውሃ እየፈላ ነው ያለው። ዋነኛ ግብአታችን እንግዲህ የተፈጨ የበሬ ስጋ አለ። ይህንም ለዚህ ምግብ አሰራር እጠቀማለሁ። 200 ግራም አካባቢ ነው የሚሆነው። ደግሞ እዚህ ጋር አይኑ ወጣ አድርጌ እንደዚህ መስቀለኛ ቆርጬዋለሁ። ይህ ቲማቲም በኋላ ውሃ ስለሚከትበት በቀላሉ ቆዳው እንዲላጥ ስለሚያግዘኝ በዚህ መልክ ቆርጣችሁ ታዘጋጃላችሁ። ቲማቲም ያስፈልገናል። እንዲሁ ደግሞ ሽንኩርት ያስፈልገናል። እንደዚህ አነስ አነስ ቆንጆ ጣዕም ያላቸው ሽንኩርት አለ። ይህን ሽንኩርት ለዚህ ስራ እንጠቀማለን። እንዲሁም ደግሞ ዝኩኒ፣ የቃጭሉ ዝኩኒ ጣዕሙ በጣም ቆንጆ ስለሆነ በጣም ወደዋለሁ። ይህን ዝኩኒ እንደዚህ መካከለኛ size አላቸው ሁለት ዝኩኒ ያስፈልጉናል። ሌላ ግብአታችን ደግሞ ስፓጌቲ ነው። ስፓጌቲ የፈለጋችሁትን brand መጠቀም ትችላላችሁ። ስፓጌቲ እንጠቀማለን። እንዲሁም ደግሞ ነጭ ሽንኩርት አለኝ። ነጭ ሽንኩርት ለዚህ ስራ ያስፈልገናል። ሽክት ሚጥሚጣ እንጠቀማለን። ይህም ለዚህ ስራ ያስፈልገናል። ጨውና ቁንዶ በርበሬ አድርገን ቆንጆ ማዘጋጅላችሁን በዝኩኒና በስጋ የሚዘጋጅ የስፓጌቲ አሰራር አለ። ተከታተሉ። በቅድሚያ እንግዲህ እንደነገርኳችሁ እዚህ ጋር ባዘጋጀሁት እንደዚህ አይነት ጥቁር ነገር ስትመለከቱ ያቺ ጥቁሯ part መክፈቻው ቦታ ስለሆነች በዚህ በኩል አይኖርም። በዚህ ጋር በጥቁር በኩል እንደዚህ ቀና ስታደርጉት በቀላሉ ይከፈትላችሁ እንዳይቃችሁ እቺ ማቃናት ታደርጓት ይከፈታል። ሁሌ ቦታውን መቀጥቀጥ ብዙም አይጠበቅባችሁም። የምፈልገውን ያክል ሰፋ ያለ ድስት እንዲጣልኩት በአንድ ስፓጌቲ የሚከትልኝ ነው። በቁም ባይከተት ይመረጣል። ስፓጌቲ በጋደም ቢል ነው ቆንጆ የሚሆነው። እኩል እንዲበስል የምፈልገውን ያክል ስፓጌቲ መርጫለሁ። እንዲህ ካረኳል እዚህ ጋር አስገብቼ እንደዚህ ተኝቶ የሚያስገባው ድስት ሲሆን በጣም ተመራጭ ነው የሚሆነው ለስፓጌቲ አሰራር ማለት ነው። እንዲህ ካረግን በኋላ ቲማቲሙን ጣል ጣል አድርገዋለሁ እዚህ ጋር አድርጌ ደርበብ አድርጌ ከድንና እንዳይገነፍልባችሁ ተቋጠራችሁ። ቲማቲሙም ገንፈል ይላል፣ ወዲያውኑ እናወጣዋለን። እንደዚህ አይነት ጎድጎድ ያለ እቃ ታዘጋጃላችሁ። በዛ ላይ ውሃ አድርጋችሁ አውጥታችሁ ቲማቲም ቆዳው መላጥ ነው የሚሆነው። በኋላ ያ እስኪሚስተካከል ድረስ እኛ ሌላ ስራ እንሰራለን። እዚህ ጋር ሽንኩርት እንከትፋለን። እንዲያካችሁ መክተፍ ነው ሽንኩርቱን። እንዲህ ካደረግን በኋላ በሳህን ላይ እንደዚህ እናስቀምጠዋለን። ቀጣይ ስራችን የሚሆነው እንዲህ አድርገን ይህን ካደቀቅነው በቂያችን ነው። አሁን ቲማቲሙ እየደረሰ ነው ያለው። በዚህ ውሃ እንዲያቀብሉኝ አዛለሁ። ውሃ። አሁን ቀጣይ ስራችን ዝኩኒ እንከትፋለን። ከስፓጌቲ ጋር እንዲማሰል ነው በረጅሙ። እስቲ ሽንኩርቱንም ቲማቲም ሽንኩርቱም ዝኩኒ የከተፍኩት እንደዚህ ለዛ ነው። አድቃችሁ መክተፍ ትችላላችሁ እንደ ፍላጎታችሁ። አሁን ቲማቲሙ ይበቃ ይመስለኛል።
ታለች እንደዚህ መላጥ እንደዚህ ጀምር፣ እንደዚህ መላጥ ጀምር ይበቃዋል ማለት ነው። ይሄ እንደዚህ አድርገን ቀዝቃዛ ውስጥ እናቀዘቅዘውና ቆዳው በቀላሉ ልጠን በኋላ እንከትፈዋለን። አሁን ጨርሰናል። ወደ መጥበሻችን እንሄዳለን። የሚቀረን ቲማቲም ብቻ መክተፍ ነው። ቲማቲም እንከትፍና ወደ መጥበሻ ሄደን ምግባችን እናዘጋጃለን ማለት ነው። እንግዲህ ሁሌ እንደማወራችሁ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት እንዲደርሳችሁ የደወል ምልክቱ መጫን፣ all የሚለው መንካት እንዳትረሱ ማለት ነው። እዚህ ጋር በዳር በኩል እናደርገዋለን። እኛውን እዚኞቹን አንፈልጋቸውን አናቱን ውስጡን part እንጥልና የተከተፈውን የምንፈልገውን የዝኩኒን ክፍል በሳ እናደርጋለን ማለት ነው። አንቁ እንዳሳየኋችሁ እንግዲህ ቲማቲሙ እንደዚህ ስለቀዘቀዘ አሁን ከታላችሁ በቀላሉ እንደዚህ ቆዳውን እንዲላጣ እንደዚህ ስለሰነጠቁት ነው በቀላሉ የሚላጥልኝ እንዲያደርጋችሁ በሙቋ ገንፈና ካደረጋችሁት በቀላሉ ቆዳ ይላጥላችኋል። ሶሱ ላይ የመቆመጠጥ ነገር አያጋጥማችሁም። ይሄ በሚላጥበት ሰዓት ታዩታላችሁ። እንደዚህ ቆዳው በቀላሉ ይላጣል። እንዲያደርጋችሁ ላጣ አድርጉ። እንደዚህ እንከትፈዋለን። ከዛ በኋላ ሶሱ ማዘጋጀት እንጀምራለን ማለት ነው። ስለዚህ መክተፍ ነው። ስመለስ እንግዲህ መጥበሻ እንጥድና አጠቃላይ እነዚህ ያዘጋጇቸውን ግብአቶች አጠቃላይ በማገናኘት ቆንጆ ሶስ አዘጋጅና ከስፓጌቲ ጋር እናዋህደዋለን። የትም አትሄዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቅ። እሺ ተመልሰናል። አሁን መጥበሻችንን ሞቅ እናደርጋለን። እንደዚህ ትንሽ እርጥበት ካለ እንደዚህ እናጠፋለን፣ ዘይቱ ላይ እንዳይረብሻችሁ። ከዛ እሳቱን መልሰን እናጠፋና ቅድመ ዘይት እናደርጋለን። ዘይት እንደዚህ ካደረጋችሁ በኋላ ቀዝቃዛው ወይ ደግሞ የሞቅ ባለው መጥበሻ ላይ ሽንኩርት ሚጥሚጣ እናደርጋለን። እንደዚህ ይህን ታደርጋላችሁ። ነጭ ሽንኩርት እንደዚህ እንጨምራለን። እንዲህ ካደረግን በኋላ ትንሽ ሰዓት እሳት እንዲመጣ እናደርገዋለን ማለት ነው። አሁን ለኩሳለን እሳታችንን። በጣም መቃጠል የለበትም፣ ቃናው እንዳይበላሽ። ትንሽ ሞቅ ማለት ጀምር ወዲያውኑ ሽንኩርት እንጨምራለን። አሁን ሞቅ ማለት ጀምሯል። ቃናው እንዲወጣ ያክል ነው፣ ዘይቱ ቃና እንዲያገኝ ነው። ካገኘ በኋላ እንደዚህ ሽንኩርት ይገባል። እንዳልኳችሁ በደቃቁ ሽንኩርት መጠቀም ትችላላችሁ፣ በረጅም ትችላላችሁ። እኔ የተጠቀምኩት ስፓጌቲ ሆነ ከስፓጌቲ ጋር አንድ አይነት ረዘም ያደረኩት። እንዲህ ያደረጋችሁ እንደዚህ ይበስላል ማለት ነው። እንግዲህ የዚህ የስፓጌቲ አሰራር ለየት የሚያደርገው ምንድን ነው? አትክልትን ከስጋ ጋር ቀላቅለን መስራታችን ነው። በጣም ብዙ ጊዜ የስጋ ሶስ፣ የዶሮ ሶስ ወይ cream sauce ተለምዷል። ግን አትክልትን ከስጋ ጋር ተቀላቅሎ ሲሰራ ቆንጆ ጣዕም አለው። በተጨማሪ የምግብ ይዘቱን ጨምረዋለን። ቫይታሚን ስለምናደርግበት የተሟላ ምግብ ስለሚያግዘን፣ ይሄ ደግሞ እንደዚህ ከታች ያደረኩት ሽንኩርትና ቀይ ሽንኩርት ነው። ማነው ሽንኩርት ሚጥሚጣ ደግሞ ጥሩ ጣዕም ይሰጥላቸዋል። አሁን ቆንጆ ጣዕም አግኝቻለሁ። ይህን ቃና ስናገኝ ስጋ እንጨምራለን። ስጋውን በደንብ አድርገን ከሽንኩርቱ ጋር እንደዚህ እናዋህደዋለን። እንደምታዩት ብዙም ውሃ ነገር አላወጣም። ቆንጆ ነው። እያደረግን ስጋውን ሽንኩርቱ በደንብ አድርገን እናበስለዋለን ማለት ነው። እንዲህ ካደረግን በኋላ ቲማቲም ይገባል። በዚህ እንግዲህ ካደረግነው በኋላ ለ5 ደቂቃ ያክል ቲማቲሙ ከስጋ ጋርም እንዲዋሃድ አድርገን እንዲበስል ክድን እናቆየዋለን። ከ5 ደቂቃ በኋላ መለስ ማትዱ ጠብቁኝ። ተመልሰናል። እንደምትመለከቱት በደንብ ጥሩ ሆኖ ስጋውና ቲማቲሙ በደንብ አድርጎ በስሏል። እንደምታዩት ቆንጆ ሆኗል። አሁን እንደዚህ ከበሰለ በኋላ ዝኩኒ ብዙ በጣም መብሰል ስለሌለበት በቀላሉ ስለሚበስል አሁን እንደዚህ ይገባና ዝኩኒው ከፓስታ ጋር ከማነው ሶሱ ጋር እንደዚህ እንዲበስል እናደርገዋለን። ትንሽ ሰዓት ብቻ እሳት ላይ እናቆየዋለን። እንደምትመለከቱት እዚህ ጋር እንደምታዩት የፓስታ ውሃ እንደዚህ አስቀርቻለሁ። እሱን ጠብ እያደረኩኝ ዝኩኒውን አበስለዋለሁ ማለት ነው። ስለዚህ ጣዕም ቆንጆ ያገላችኋል። የፓስታ ውሃ እዛ ሲገባ እዚህ ቆንጆ ያገላችኋል። እንዲህ እያደረግን በኋላ በ cheese ስለምንጨርሰው በጣም ቆንጆ ጣዕም ነው የሚኖረው። አሁን መቀመም ጀምራለሁ። ቁንዶ በርበሬ እናደርግበታለን። ጨው እናደርጋለን። አሁን ወደ መጨረሻው ምዕራፍ ደርሰናል። እንግዲህ እንደምትመለከቱት ዝኩኒው ከሶሱ ጋር እየበሰለ ነው። አንድ 2 ደቂቃ 3 ደቂቃ በኋላ ይበስላል ዝኩኒው። ከዛ ስፓጌቲውን ጨምረን ቀላቅለን ገበታችን ላይ በ cheese እንጨርሰዋለን። ከአፍታ ቆይታ በኋላ ስመለስ የመጨረሻ ስራችን የሚሆነው ምንድን ነው? ስፓጌቲ እናደርጋለን። ከላይ cheese እናነሰንስበታለን። መጨረሻ ላይ የወይራ ዘይት ፈሰስ እናደርግበትና እናቀርበዋለን ማለት ነው። ጠብቁ። እሺ ተመልሰናል። Wow እንደምታዩት ቆንጆ ነው። ሶስ ደርሶልናል። አሁን እዚህ ላይ ትንሽ cheese አደርግበታለሁ። በኋላ ከላይም ስለማደርግ የተወሰነ ዝናር እናደርጋለን። Cheese ካደረጋችኋል እንደዚህ ይቀላቀላል cheese ኡ። ከዛ በኋላ ስፓጌቲውን Wow! ትንሽ ከደን እናደርጋትና ከዛ በኋላ እሺ፣ እንዲህ ካደረግን በኋላ እንደምታዩት wow፣ በዚህ መልክ ካዘጋጀን በኋላ ወደ ማቅረቢያ ሳህናችን ላይ እንደዚያ ግን እናወጣዋለን። አድርገን ተጨማሪ cheese እናደርግበትና ትንሽ የወይራ ዘይት ከላዩ ላይ አድርገን እንዲህ አድርገን እናቀርባለን ማለት ነው። ይሄ በዝኩኒና በተዘጋጀ ስፓጌቲ ነው። እባካችሁ ሞክሩት። አሁንም ቀምሼ ጣዕሙን እነግራችኋለሁ። ተከታተሉ። ከዚህ ከ cheese ኡ ከዝኩኒው እንደዚህ እናደርጋለን። ከምነግራችሁ በላይ በጣም በጣም ጣዕም አለው። በጣም ቆንጆ ዝኩኒና የስጋው ውህደት cheese ኡ አለ። ከስር ደግሞ ትንሽ የቃሪያው ሚጣ ቃሪያው እሱ ጣዕም አለ። በጣም ቆንጆ የሆነ ደስ የሚል ምግብ አሰራር እባካችሁ ሞክሩትና ጣዕሙ ንገሩኝ። እንግዲህ ጉርሻ ከሼፍ ዮናስ ጋር ዛሬ የምሰነበት በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም የምወዳችሁ